የጋዛ መጨረሻ ምን ይሆን? Golden Hair ማለትም ትራምፕ ጋዛን ሊያጸዷት፣ ፍርስራሿን ጠራርገው ሊያስወግዷት ወስነዋል። ፍልስጤማውያን ጦርነቱ ስለቆመ ከጋዛ ለቀው እየወጡም ነው። ፍልስጤማውያኖችንስ ማን ነው ከጋዛ ሲወጡ ተረክቦ የሚያቆያቸው? እኒህን ሶስት ነጥቦች ሰፋ ባለ ማብራሪያ እናያቸዋለን። ባለ ወርቃማው ፀጉር ትራምፕ ጋዛን ፍርስራሿን ጠርገው፣ የተጠመዱትን ቦምቦች አክሽፈው፣ ሀገሪቷን አልምተው እውነትም ለፍልስጤማውያን ጋዛን መልሰው ይሰጣሉ? ይሄ በጣም አጠራጣሪ ውሳኔ ነው። ምክንያቱም የአሜሪካ መንግስት ጆ ባይደንም በነበረበት ሰዓት፣ ድሮም ትራምፕም እያለ አሁንም ትራምፕም እያለ፣ አሜሪካ አንድ ሀገር ከአንድ ሀገር ሲጋጩ መሳሪያ እየሸጠች ኢኮኖሚያን የምታሳድግ ሀገር ነች። ጭራሽ የፈረሰን ሀገር አልምታ መልሳ ለባለቤቱ የምታስረክብ ቀርቶ እኔ ይሄ ምኑም አይታየኝም። ምኑም ምኑም ሀገር ወደመ አልወደመ ምንም የማያሳስባት አሜሪካ፣ መሳሪያ እየሸጠች ኢኮኖሚዋን የምታሳድግ አሜሪካ ጭራሽ የሰው ሀገር አልምታ መልሳ ታስረክባለች ማለት ይሄ ዘበት ነው። ምክንያቱም ይህንን ብታስብ ኖሮ ጦርነቱን ለማስቆም እጇን ታስገባ ነበር። ዝም ብላየች። ለማንኛቸው መሳሪያ እንደሸጠችም አይታወቅም። ውስጥ ለውስጥ የሰራችው ስራም አይታወቅም። ጭራሽ አሁን አልምታ ሀገር ልትሰጥ ምኑም ነው የማይመስለው። ፍልስጤማውያን ከጋዛ ለቀው እየወጡ ነው። አረብ ሀገራቶች እነሱን ተቀብለው እንደሚያኖሯቸው ግልጽ ነው። ግን ምን ያህሎቹን ነው ይህንን የሚችሉት? ስንት ሀገር የሚሆኑት ነው ሙሉ ጠቅላላ የጋዛን ሕዝብ በገንዘብም በኢኮኖሚም እነሱን እየደገፉ የሚያቆዩቸው? እስከ መች ነውስ? አሁንስ ፍልስጤማውያንን እነማን ናቸው ተቀብለው ወደ ሀገራቸው እያስገቡ ያሉት? ትራምፕ ፍልስጤማውያንን ተቀበሉ ብለው ጥሪ አድርገዋል። አይታወቅም፣ የደላን ይመስል ተቀብሎ ያመጣልን ይሆናል ወይ እሺ ይልም ይሆናል። ከኛ አልፈን ለሰው የምንተርፍ ይመስል ለግብፅም ቀርቦላታል። ግብፅ ግን ይህን ጥያቄ ውድቅ አድርጋለች። ጥያቄዋን ውድቅ በማድረጓም ምን እንደሚመጣባት አይታወቅም። ለመሆኑ ግን ይህን ጥያቄ አለመቀበሏን ትራምፕ ሰምተዋል? ግብፅ ትራምፕ ማለትም ሀያላን ሀገራቶች እንዲያስተካክሉላት የምትፈልገው ከኢትዮጵያ ጋር ያለባት ችግር አለ። እሱም አባይ ግድብ ነው። ግድቡ ላይ አፈሳሰሱ ላይ ዘላቂ የሆነ ፊርማ ትፈልጋለች ከኢትዮጵያ ማለት ነው። አብይ አህመድም ይህንን ችላ ብለው ነው ግድቡን ከአመት እስከ አመት እየሞሉት ያሉት። ግብጽ ይሄ ነገር አስግቷታል። አንድ ቀን ጎርፍ ይዟት እንደሚሄድ ነበረች ትላንት እንደሚባል ራሷን ታውቃለች። ይህንን ፊርማ ለማስፈረም ግብጽ ትራምፕ ያላትን ሁሉ ከስር ከስር እሺ እሺ እያለች ማድረግ ትችል ነበረ። ለምንድን ነው ይህንን ያላደረገች? በጣም አወዛጋቢ ነገር ነው። ትራምፕም በቀላሉ እሷን ሊያስፈራራት ይችላል። ግድቡን ማፍረስ አይደለም፣ ውሃውን መልቀቅ ብቻ ነው። ከፍተኛ የሆነ ውሃ ከተለቀቀ ድራሿ ነው ግብጽ የሚጠፋው። ይህንንም ታውቃለች። ምን ተማምና ነው ግብጽ የትራምፕን ትዕዛዝ የተላለፈችው? ደሞዙ ሲቀነስበት እንደ ሰበብ እንደሚያበዛ ቅጥረኛ የሆነ ምክንያት ይኖራት ይሆናል። እኔ እነሱን አልችልም፣ ያለኝ ኢኮኖሚ ትንሽ ነው ብላ የምታቀርበው ምክንያት ይኖራታል ይሆናል እንጂ መቼም ቢሆን የትራምፕን ትዕዛዝ ተላልፋ በኩራት አትቀመጥም። ብዙ ብዙ የሚያስፈልጋት ነገር እያለ ማለት ነው። ቀላል ነው ግብፅን ማስፈራራት። ትራምፕ እዚህ ሀገር መምጣት የማይጠበቅባቸው ገንዘቡን transfer ያደርጋሉ፣ ውሃው ይለቀቃል፣ ትሄዳለች፣ አለቀ። ውሃ ይሞላል ይለናል የኛው። ውሃውን ጠርቀም ማድረግ ነው፣ መልሰን እንሞላዋለን። ለኢትዮጵያም እንደው ጥሩ ነው ይሄ ሰላም ነው ብሎ ጋሽ አስምጤ በአካልም ሆነን በቲቪ በሬዲዮም ሆነን በምንም ቁጭ አድርጎ ያሳምነናል። ግብጽ ግን ምን አስባ ነው? በቀጣይ የፍልስጤማውያን መጨረሻ የትራምፕ ጋዛ ላይ ያሰቡትን ሀሳቦች እና የጋዛን መጨረሻ ይዘን እንመጣለን። ጋዛ መጨረሻ ላይ የአሜሪካ ግዛት ትሆናለች ወይስ የማይመስለውን ነገር ለፍልስጤማውያን መልሳ ታስረክባለች? በጣም አወዛጋቢ፣ አጠራጣሪ፣ አደናጋሪም ውሳኔ ነው። ይህንን ውሳኔ አሜሪካ ለፍልስጤማውያን መልሳ ብትሰጣቸው ምን አግኝታ፣ ምን ተጠቅማ? እኒህን የዘረዘርናቸውን ሶስት ነጥቦች በቀጣይ ቪዲዮ ይዘን እንመጣለን። እስከዛው ደህና ሁኑ። ውድ የኢቲኢ ኒውስ ቤተሰቦች፣ ቻናላችንን subscribe፣ ቪዲዮአችንንም like በማድረግ support ያድርጉን። መልካም ጊዜ ውድ የኢቲኢ ኒውስ ቤተሰቦች።